ሰላም የተወደዳችሁ፣ እንዴት ናችሁ? ጌዲ ነኝ ከባማ HD። እንግዲህ በዛሬው ፕሮግራማችን ደግሞ ዩቲዩብ ለመጀመር ያሰባችሁ ወይም YouTuber መሆን የፈለጋችሁ ሰዎች ምን ምን application ኖች እንደሚያስፈልጓችሁ በዝርዝር እናያለን ማለት ነው። እንግዲህ ጊዜ ሳናባክን ወደ ቪዲዮቹ እናልፋለን ማለት ነው። ወደ ቪዲዮቹ ከማለፋችን በፊት ግን ለዚህ ቻናል አዲስ ሆናችሁ ይህን አስተማሪ channel subscribe በማድረግ ይህንን ቪዲዮ like በማድረግ ጀምሩ። ለወዳጆቻችሁ ደግሞ ይህን ቪዲዮ share አድርጉ። ጥያቄ ካለ comment ላይ ጻፉልኝ። ወደ ቪዲዮ። እንግዲህ በቅድሚያ ያደረግንላችሁ application KineMaster ይባላል። ይህም እንግዲህ ዩቲዩብ ላይ ቪዲዮ ነው የሚሰራው። ስለዚህ ቪዲዮችንን make የምናደርግበት፣ ቀድመን ቪዲዮችንን የምንሰራበት application ነው ማለት ነው። ስለዚህ በመጀመሪያ KineMaster application ን አስቀምጠንላችኋል። ይህም የሚጠቅመን በቃ ቪዲዮዎችን ለመስራት ነው። በጣም ምርጥ application ነው። እንደምታዩት KineMaster ይባላል። እዚህ ጋር allow ትሉታላችሁ። ከዛ allow እንለዋለን። ከዛ እንግዲህ KineMaster ይኸው ይሄን ይመስላል application ኑ። የዚህ application ሙሉ tutorial እንዲሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። በሌላ ቪዲዮ ይዤላችሁ እመጣለሁ። እንግዲህ ቪዲዮ ለመስራት በጣም ወሳኝ application ነው። እንግዲህ በጣም ብዙ ሰዎች፣ በጣም ብዙ YouTuber ኦች ይጠቀማሉ እኔንም ጨምሮ። ስለዚህ በጣም ምርጥ application ነው። በጣም ቀለል ባለ way በጣም በቀለለ መንገድ ቪዲዮአችሁ መስራት ትችላላችሁ ማለት ነው። እንግዲህ እንዳልኳችሁ ቪዲዮ እንዲሰራላችሁ tutorial ከፈልጋችሁ comment ላይ ጻፉልኝ። የዚህን application ሙሉ tutorial ኡን ይዤላችሁ እመጣለሁ በሌላ ጊዜ ማለት ነው። ሌላኛው ደግሞ PixelLab ይባላል። እንግዲህ ቀድመን ቅድም የሰራነውን ቪዲዮ ዩቲዩብ ላይ ከመልቀቃችን በፊት thumbnail የሚባል ነገር ያስፈልገናል። እንግዲህ thumbnail ማለት እዚህ ጋር እንደምታዩት የቪዲዮአችሁ ማሳመሪያዎች ናቸው፣ ወይም ደግሞ ስለ ቪዲዮአችሁ የምትገልጹበት ነገር ነው። ሰዎች ያን thumbnail አይተው ነው የሚገቡት። ስለዚህ ይህም application እነዛን thumbnail ኦች ለመስራት ይረዳናል ማለት ነው። በጣም ውብ ወይም ያማሩ thumbnail ኦችን በዚህ application መስራት ይቻላል። እኔም ለቪዲዮቼ thumbnail የምሰራው በዚህ application ነው። እንግዲህ tutorial ከፈልጋችሁ፣ የዚህንም application tutorial ከፈልጋችሁ comment ላይ ጻፉልኝ፣ ይዤላችሁ እመጣለሁ ማለት ነው። በጣም አሪፍ application ነው፣ ተጠቀሙት። እኔ በጣም ይመቸኛል። እንግዲህ ማጋነን ካልሆነ በ Photoshop የሚሰሩ አብዛኛውን ስራ በዚህ application መስራት ይቻላል ማለት ነው። በጣም አሪፍ application ነው። ሌላኛው እንግዲህ PixelFlow ይባላል። ስለዚህ application መጀመሪያ ቪዲዮ ሰርቻለሁ። የእሱን ቪዲዮ link description ላይ አስቀምጥላችኋለሁ። ወይም ደግሞ እንግዲህ እንደምታዩት thumbnail ኡ PixelFlow ይባላል። በጣም አሪፍ application ነው። ለቪዲዮቻችሁ intro፣ outro ምናምን የምትሰሩበት application ነው። እንግዲህ በጣም free ብዙ template ኦች አሉ በውስጡ። እንግዲህ እዚህ ላይ ማውራት አይጠበቅብኝም። ለብቻውን የሰራሁት አንድ ሙሉ ቪዲዮ አለ። እዛ ላይ ገብታችሁ tutorial ኡ ሙሉ ማየት ትችላላችሁ፣ እንዴት መስራት እንዳለባችሁ። ከዛም በኋላ ደግሞ በቃ እስከ መጨረሻው ድረስ አለላችሁ፣ እዛ ላይ መጠቀም ማየት ትችላላችሁ ማለት ነው። እንግዲህ ይሄ ደግሞ Video Panda ይባላል። በጣም አሪፍ application ነው። የዚህም application ጥቅም እንግዲህ የሰራችሁትን ቪዲዮ ከመልቀቃችሁ በፊት በጣም size ኡ ከበዛባችሁ upload እያደረገ እንዳይቆይ፣ አንዳንድ ቪዲዮዎችን ስንሰራ በጣም ትላልቅ size እስከ 1 GB 2 GB ሊሆንብን ይችላል ፋይላችን፣ እና ይህን 1 GB 2 GB የሆነ ፋይል ምንም ጥራቱ ሳይነካ፣ ምንም ጥራቱን ሳይቀንስ በጣም በቀላሉ ነው፣ በጣም በቀላሉ ምንም የቪዲዮችን ጥራት ሳይቀንስ ቪዲዮን ከ1 GB ወደ 100 ምናምን ሜጋባይት አካባቢ ቀንሰዋል። በጣም ተአምረኛ application ነው by the way። ስለዚህ application የሰራሁት ቪዲዮ አለ፣ description ላይ ያስቀምጥላችኋለሁ። ከዛ ላይ አይታችሁ መጠቀም ትችላላችሁ። በጣም ምርጥ application ነው። እኔ በጣም ተመችቶኛል። አውርዳችሁ መጠቀም ትችላላችሁ። እንግዲህ ሌላውና የመጨረሻ application YT Studio ይባላል። እንግዲህ ይህም application ለ YouTuber ኦች በጣም ጠቃሚ application ነው። ምንድነው የዚህም ጥቅም? እንግዲህ ቪዲዮችንን ሰርተን ከጨረስን በኋላ upload እናደርጋለን። እንግዲህ upload ካደረግን በኋላ በቀላሉ simple በሆነ way thumbnail ኣችንን መቀየር ሊሆን ይችላል። Comment ኦችን እዚያው ላይ መከታተል እንችላለን። ሰዎች comment ሲያደርጉን የቪዲዮችንን view ስንት እንደገባ በቃ እያንዳንዱ ነገር detail ያወራናል። የቪዲዮ በቃ የዩቲዩባችን የቻናላችን analytics ም የቪዲዮችንም እንደዛው በቃ ቀለል ባለ way እንግዲህ እዛ Google Chrome ላይ ገብታችሁ ምናምን ከምታዩ በዚህ application እያንዳንዱ ነገር detail ቀለል ባለ way ለአቀራረብም ለአጠቃቀም ምቹ ሆኖ ይዞላችሁ የመጣ application ነው። እንግዲህ እነዚህን አምስት application ኖች YouTuber ኦች የግድ ሊኖራቸው ይገባል ማለት ነው። እንግዲህ አንድ ሰው ዩቲዩብ ከመጀመሩ በፊት እነዚህን application ኖችን በመጠቀም በጣም ውጤታማ YouTuber መሆን ይችላል። እንግዲህ ለዛሬ ይዤላችሁ የመጣሁት አምስቱ application ኖች እኚህን ይመስላሉ። አምስቱን Play Store ላይ በነፃ ማግኘት ትችላላችሁ። ወይም ደግሞ ከዚህ ቪዲዮ ስር description ላይ የአምስቱንም የ Play Store link description ላይ አስቀምጥላችኋለሁ። ከዛ ላይ መውሰድ ትችላላችሁ። እንግዲህ ለዚህ አስተማሪ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። በቀጣይ ቪዲዮ እስክንገናኝ bye፣ መልካም ጊዜ።